አቶ መምህር አቶ በቀለ ታደሰ ከሁለቱም እጅ በጋራ ይቀበላሉ።
አባትሽ እዛ በጥይት ጠላት ያስቸግራል፣ አንቺ ደግሞ በካራቴ ተማሪ ልጨርሽ ነው።
ጋሽዬ እንኳን በህይወት አየንህ፣ እንኳን እግዚአብሔር ለዚህ ቀን አደረሰን እላለሁኝ።
ሞሮኮ፣ ካዛብላንካ፣ ምዕራብ ሳራ።
ለሚቀጥለው 100ኛ ዓመት ደግሞ እንደዚሁ ያብቃል።
ልብሳችንን ሰብስበን በአባባ ዘለለው ጅራፍ እዚህ እግራችን ላይ የተመታ ነው። መቼም አረሳው።
መምህራንን በሕይወት አግኝተው ዛሬ ማመስገን፣ ዛሬ እነሱን ካባ አልብሰው እንኳን አስተማራችሁን፣ እንኳን ለዚህ አደረሳችሁን።
በተለያየ ቦታ ተበታትነን የነበርን ሰዎች ስለሆንን እንደው አንዳንዴ ቁጭ ብሎ የት ነህ የት ነሽ መባባሉ ትልቅ support system ይፈጥራል።
በተለይ ወጣቶች ለታላላቆቻችሁ እንደዚህ አይነት ክብር መስጠት ትልቅ ነገር ነው፣ መከበር ነውና።
እጅግ እናመሰግናለን። ለአቶ በቀለ ረዥም ዕድሜና መልካም ጤና ይላል። ይህም 100,000 ብር ስጦታ የልደታቸውን የ50 ዓመታቸውን ምክንያት በማድረግ አጋዥ ረዳት ወንድሞቻቸው የእሳቸው ፍሬዎች እንደዚህ አድርገው ረጅምና እድሜ መልካሙን ሁሉ ተመኝተዋል።
መምህር አቶ በቀለ ታደሰ በታላቅ ክብር እየመጡ ነው። ወደ መድረኩ እንዲመጡ ጭብጨባ ያንሳል፣ እልልታ ያንሳል። የተመከራችሁ የተገሰጻችሁ ሁላችሁ ጋሼ እንኳን ደህና መጣ፣ እንኳን አደረሰ። እሺ ሁላችሁም ለሰላምታ ጭብጨባ የለም። መምህር ሲከበር፣ መምህር እንዲህ ባለ ታላቅ ሰገነት ላይ ሲቆም ደስ ይላል። እጅግ በጣም ነው ደስ የሚለው። እዚሁ እንዳለ ለእናንተ ሰላምታ ይስጥ። እናንተ ጭብጨባውን እየቀጠላችሁ እሺ፣ የተዘጋጀ ክብር ካባ አለ። እሱን ለጋሼ የማልበስ ፕሮግራም እናደርጋለን እና የታል ጭብጨባ? ወርቅ ተማሪዎቹን የመከረ ያስተማረ የእውነት መንገድ ያሳየ ታላቅ መምህር ሲቆም በዚህ ነው የሚከብረው። እጅግ በጣም እጅግ በጣም እናመሰግናለን። ክበሩልን።
ከዚህ በመቀጠል እህታችን ማህደር በቀለ ግጥም ታቀርብልናለች። ወደ እሷ ነው የምንሄደው። እባካችሁ በተቻለ መጠን ለማድመጥ እንሞክር። ማህደርን ተቀበሉልኝ፣ ጉልበት እየሳማችሁ መምህራችሁ። እንግዲህ እኔ እፈራለሁ ማይኩን ያዝልኝ ብላኛለች።
እንኳን ደህና መጣችሁ። በጣም ደስ የሚል ቀን ነው። ደስታችን እጥፍ ድርብ ሆኖልናል። በጣም እናመሰግናለን። ትዝታችን ለኛ ጻዳ ትዝታ ማራኪ እውነታ ጥልቅ የሆነ ሐሴት የነፍስ ደስታ በእውቀት ለህብረት በእውቀት ለህብረት መንደር የኖርነው ዓለም ያጨድነው ፍቅር የለበስነው ምግባር ያገኘነው ክብር ጋሽዬ ባንተ ነው ታሪክህ ይነገር። ከቅርብም ከሩቅም በዓለም ያላችሁ የእውቀትን ፍሬ ከእውቀት የበላችሁ ደስ ብሎናል፣ እንኳን ደስ አላችሁ። ለ50ኛ ዓመት ይኸው ደረሳችሁ።
ጭብጨባ።
መምህራኖቼ፣ የጥበብ ምንጮቼ፣ የትዝታ ስንቆች፣ የቀን ሌት ህልሞቼ ከቶም አትረሱ፣ ውለታችሁ የበዛ ዛሬም ነገም ሁሌ ሰላማችሁ ይብዛ። የ60ና 70 የ80ዎቹ እንዲሁም 90 አሁንም ያላችሁ በበቅዬ ሜዳ ኳስ ያነጠራችሁ ሹሌና ኩኩሉ ጢባ ጢቦ ያላችሁ ፖሊስ ተቧድናችሁ ሌባ ያሰራችሁ በቢንጎ ጨዋታ በሱዜ ጦዛችሁ እረ እንኳን በሰላም በጤና መጣችሁ።
ጭብጨባ።
ሞጣ ቀራኒዮ ምነው አይታረስ የአስገምጋሚ ድምፅ ከደጃፍ ላይ ሲደርስ ሞሮኮ ካዛብላንካ ምዕራብ ሳራ ቅብብሎሽ ጦፈ ህብረተሰብ ትምህርት እንዲህም ታለፈ። የያኔዋ ዜማ የህዝብ መዝሙራችን ጣዕመ ልዩዋ ቅደም ኢትዮጵያችን እንቅልፍ መቀስቀሻ መጥሪያ አላርማችን፣ የኢኮኖሚ ዋልታ ቡና ነው ቡናችን። ቀጭ ቀጭ እያለ መቀሱ ይወጣል፣ ወተት የመሰለው መሀረብ ይመጣል። መለመን አይታሰብ፣ ክርክርም የለም። የዛፏ መድረክ ላይ ሄዶ ብቻ መቆም። ከመድረክ ጀምሮ በግቢው በክፍሉ እኛ ቆሼዎች እያሉ ያዜማሉ። ደብተር መጻፋችን አስተሻሸጋችን ልዩ ነው ስርዓቱ፣ ሌላ ነው ጽዳቱ። በበቅዬ ግቢ በሰፊው ሜዳችን ስንቱን አለማየን አወይ ትዝታችን። ደውሉ ሲደወል እረፍት ሲመጣ በአክሮባቱ ክልል ሊጀመር ግልበጣ ቀድመን ደራሾች ነን ይልምዬ ሳይመጣ ነፍስ ይማር። ፍንጥርና dive በአየር ተወርውረን በአንድ እጅ በአንድ እግር ብሎም እንደ ጎማ እየተሽከረከርን አሳልፈን ነበር ያኔ በልጅነት በፍቅር አስተሳስባ የእኛው ቀለብረት። ማይጫወት የለ ጨዋታ በሽ ነው። ሕግና ደንባችን ተናፋቂ እኮ ነው። ትምህርቱስ ብንል መች ይረሳል ከቶ ኑሮ ከዘዴ ጋር እጅ ስራ ገብቶ እርሻም በእርሻ ቦታ በተግባር ገብይቶ ስፖርትም በሜዳ ትምህርት በሬዲዮ። አቤት ትዝታ ነፍ ነው በእውቀት ለብረታችን መቼም አትረሳ የእኛ ትዝታችን የምግባር የጥበብ የፍቅር ቤታችን። ጋሽዬ በጤና ላይ ጤና በእድሜ ላይ እድሜን ይስጥልን ፈጣሪ፣ በደስታ ኑርልን። ክቡራን መምህራን የልባችን ጌጦች፣ የጥበብ የእውቀት የምግባር መክሊቶች የዘራችሁት ዘር አልመከነምና ከያለበት መንደር ተሰብስቧልና እንኳን ደስ አላችሁ፣ እንኳን ደስ አለን፣ ለምስጋና በቃን አምላክ ፈቅዶልን።
እናመሰግናለን።
ክብር ለጋሽዬ፣ ክብር ለመምህራኖቻችን። እናመሰግናለን።
እስቲ ቆይ ቆይ፣ ከጋሽ ማትረሽ ቁንጥጫ፣ ግርፊያ፣ ቁጣ?
ጋሽዬንም ማረሰው አንድ ጊዜ የሆነ ካርታ አለ ህብረተሰብ ትምህርት ላይ በደንብ ሰርተን እንኳን ከዱላ አላመለጥንም። ልብሳችንን ሰብስበን በአባባ ዘለለው ጅራፍ እዚህ እግራችን ላይ የተመታ ነው። መቼም አረሳው።
የምን ካርታ ነው?
የክብ ክብ ያለበት የጨረቃ አሁን ራሱ ረስቼዋለሁ እና እሱን መቼም አረሳው እና በዚህ አጋጣሚ እኔም መምህር ነኝ፣ የህብረተሰብ መምህር ነኝ።
አሁን አሁን ብዙ ትንንሽ ነገሮች ትልልቅ የመሆን እድል እንዳላቸው የእኛ ትውልድ የተገነዘበ አይመስልም። ዘመኑ ፈጣን ነው። ሁሉም ነገር በፍጥነት እየሮጠ በፍጥነት እየቆመ ነው። ይህንን ለማለት የደፈርኩበት ምክንያት አብዛኛው ማህበረሰብን በመመልከት ነው። ለዚህ ደግሞ እናንተ ሁላችሁ ምስክሮች መሆን ትችላላችሁ። ነገር ግን ትንንሽ ነገሮች ትልልቅ የመሆን ሙሉ እድል እንዳላቸው ተፈጥሯችንን እንኳን በመገንዘብ መረዳት እንችላለን። ትናንት የተከልነው ትንሽ ችግኝ ዛሬ ትልቅ ዛፍ ሆኖ ስንመለከት፣ በሌላም በኩል ዛሬ አንቱ የምንላቸው ትናንት አንተ የነበሩ ጎረምሶች፣ ከትናንት ወዲያ ማሙሽ የተባሉ፣ ከዛ ቀደም እደግ ቱቱ ብለን የመረቅናቸው ጨቅላ ሕፃናት መሆናቸውን በመገንዘብ ትልቅ ትንሽ እንደነበረ ማስተዋል እንችላለን። ወይም የትልቅ ምንጭ ትንሽ እንደነበረ እናውቃለን። በአንድ ወቅት ትንንሽ የነበሩ ሙከራዎች ዛሬ ትልልቅ ውጤት ያላቸው የስራ ሂደቶች ሆነው እናያለን። በየሙያ ዘርፉ ትንንሽ ፈጠራዎች ዛሬ ትልልቅ፣ ትንንሽ ሰዎች ዛሬ ትልልቅ፣ በሆነ ወቅት ትንሽ ዛሬ ግን ትልልቅ ነገሮች ዓለም አሏት። አሁንም በመካከላችን ትንሽ በሚመስል ሙከራ ዛሬ ትልቅ የሰሩ ሰው አሉ። የመሰባሰባችን ምክንያትም እሳቸው ናቸው። ለብዙዎች የስኬት መነሻ ናቸው። ከእሳቸው የእውቀት ፍሬ የሆነ ትውልድ ተመግቧል። ብዙዎችን ለብቁ ዜጋነት የመቅረጽ ስራን ሰርተዋል። የእውቀት ለህብረት ትምህርት ቤት መስራች አቶ በቀለ ታደሰ የትንሽ ጅማሬ የትልቅ ፍጻሜ ሕያው ምስክር እኛው መሃል አሉ።
እውቀት ለህብረት ትምህርት ቤቴ ያደግኩብሽ የተማርኩብሽ ኑሪ ለዘላለም እንደኮራሁብሽ ኑሪ ለዘላለም እንደኮራሁብሽ። እውቀት ለህብረት ትምህርት ቤቴ
ያደግኩብሽ የተማርኩብሽ ኑሪ ለዘላለም እንደኮራሁብሽ፣ ኑሪ ለዘላለም እንደኮራሁብሽ። እውቀት ለብረት ትምህርት ቤቴ ያደግኩብሽ የተማርኩብሽ ኑሪ ለዘላለም እንደኮራንብሽ፣ ኑሪ ለዘላለም እንደኮራንብሽ።
ትኑር ለዘላለም እውቀት መብረት። እናመሰግናለን። እዚሁ እንዳላችሁ ምን ነበረ ገጠመኝሽ?
በጋሼ ትምህርት ቤት ውስጥ ብዙ ገጠመኝ አለ።
አንድ ጊዜ።
እኔ በ5 ዓመቴ ነው አንደኛ ክፍል የገባሁት እና በጣም በጥባጭ ነኝ ለትምህርት ቤቱ። በጣም አጥር ጋ ነኝ ስባል ዛፍ ስር፣ ክፍል ነኝ ስባል ሌላ ቦታ የምገኝ ተማሪ ነበርኩ እና ክፍል ውስጥ አስተማሪ አልገባልንም የዛለት እየበጠበጥኩ ነበር። አስተማሪ ከሌለ በጣም ረባሽ እኔ ነኝ። ጠረጴዛ ላይ ቆሜ ወንበር ላይ የተቀመጠ ልጅ በእርግጫ እየተማታሁ ነው።
አንቺ ምንድን ነው እንዴ?
ጋሼ ደረሰ። ጋሼ ጥፋት አጥፍተን ከደረስን መንቀሳቀስ የለም፣ የትም ቢሆን መቆም ነው። ጠረጴዛ ላይ ቆሜ ቀረሁ። አሁን ወገቡን ያዘና እሰይ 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 የኔ ልጅ፣ አባቴ ወታደር ነው፣ ሻለቃ ነው፣ ነፍሱን ይማረውና አባትሽ እዛ በጥይት ጠላት ያስቸግራል፣ አንቺ ደግሞ በካራቴ ተማሪ ልጨርሽ ነው። ግቢ ለግቢ እያሯሯጠ የገረፈኝን። ይሄ ብቻ አይደለም፣ ብዙ ነው። ሌሎች ይቀጥሉ። አመሰግናለሁ።
እሺ፣ ጊዜ የለንም። እናመሰግናለን። የጋሼ ልጆች ክበሩልን። Thank you፣ እግዚአብሔር ይስጥልን።
በጣም እንወዳት የምናከብራት የሶል ቤቲ ያለች በመሃላችን፣ እሷንም ወደዚህ ጋብዛለሁ። ሶል ብላው አንዴ በጭብጨባ እንግዶቻችን ወደዚህ። ሌላው ደግሞ የዳጊ ሾው አዘጋጅ እሷንም ወደ መድረክ ጋብዛለሁ። ከዚህ በመቀጠል ወደ ሽልማት አሰጣጥ ነው የምንሄደው። በክብር እያጨበጨባችሁላቸው ለመንሱር፣ ለቤቲ ሶል ሬቦ፣ ቤቲ መንሱርም ትልቅ ስራ እየሰሩ ያሉ የሚገኙ ወንድሞች እህቶቻችን ናቸው። በተለይ በቢዝነሱ ዓለም በእገዛ በሁሉም ወደ መድረክ ጋብዛለሁ። ቤቲ ወደ መድረክ፣ መንሱር። ከዚህ በመቀጠል ሽልማት የሚሰጠው ለመምህራን ነው። መምህራን ቅድም እንደተባለው የማብቃቱን ስራ ከእግዚአብሔር፣ ከቄስ፣ ከቄሶች፣ ከአባቶች እንደዚሁም ደግሞ ከሀጂ በተጨማሪ መምህራን በልጆች ውስጥ ችግኝ፣ የእውቀት ችግኝ ይተክላሉ። ስለዚህ እነሱን ደግሞ ማመስገን የግድ ነው። ስለዚህ ከእነሱ እንጀምራለን። ሰርተፍኬቱን ለመምህር ሸምሱ አወል። ለሸምሱ አወል፣ ለመምህር ሸዋንግዛው ሆነ ሸዋንግዛው፣ ለመምህር ታደለ ኬርጋ፣ አቶ ሸዋንግዛው፣ መምህር ሸዋንግዛው፣ መምህር ታደለ ኬርጋ፣
ብርሃኑ ለማ።
ለመምህር ብርሃኑ ለማ፣ መምህር ብርሃኑ ለማ፣ ለመምህር አድማሱ ታችበሌ፣ ለመምህር ደሳለኝ ፈይሳ፣ ለመምህር ደሳለኝ ፈይሳ፣
መምህር ደሳለኝ ጌታሁን።
ለመምህር ደሳለኝ ጌታሁን፣ ለመምህር ደሳለኝ ፈይሳ፣ ደሳለኝ ፈይሳ፣ ለመምህር ደሳለኝ ጌታሁን፣ ለመምህር ደሳለኝ ጌታሁን፣
ታምራት ደምሴ።
ለመምህር ታምራት ደሳለኝ፣ ለመምህር ታምራት ደምሴ፣ ለመምህር ታምራት ደምሴ፣ ለመምህር ሲራክ ታደሰ፣ ለመምህር ሲራክ ታደሰ፣ ለመምህርት እጸገነት ቸሬ፣ ለመምህርት እጸገነት ቸሬ፣ ለመምህር ሲራክ ታደሰ፣ ለመምህር ሲራክ አጨብጭቡላቸው እንጂ። ለመምህርት እጸገነት ቸሬ፣ ለመምህር ጸገነት ቸሬ፣ ለመምህርት በላይነሽ ወርቅ አለማው ጭብጨባ ያስፈልጋል። ጭብጨባ ያስፈልጋል።
ዲያቆን ዶክተር ፋሲል።
ለዲያቆን ዶክተር ፋሲል፣ ለዲያቆን ዶክተር ፋሲል፣ ለዶክተር ዲያቆን ፋሲል።
ተፈሪ አንተ ነው ወደኋላ ይቀራል።
ይቀጥላል። ማጨብጨብ አለባቸው፣ አለበለዚያ አልጠራም። ቤተሰቦቻችን ደስ የሚለው ደግሞ አስተማሪዎች ልጆቻቸውንም ሲያዩ እዚህ በደስታ ነው ያሉት። ለአቶ አብርሃም፣ ለዲያቆን ዶክተር ፋሲል ተወካይ የሚላቸው ለዶክተር ዲያቆን ፋሲል፣ ለአቶ አብርሃም። ከዚህ በመቀጠል ለዚህ ፕሮግራም መሳካት ውሃንና ዲኮርን በማቅረብ ለተባበሩት ለአቶ ፍቃዱ ደመቀ የምስክር ወረቀት፣ ለአቶ ፍቃዱ ደመቀ። አቶ ፍቃዱ ደመቀ ከጀማል መንሱር እጅ ይቀበላል።
አቶ ዘለለው ባዩ ጥበቃ ናቸው። አቶ ዘለለው ባዩ ተወካይ ያሉ መሰለኝ በሕይወት። እሺ፣ ወይዘሮ ንግስቴ አያሌው ጽዳት ሰራተኛ ናቸው።
ለወይዘሮ ንግስቴ አያሌው፣ እኚህ እናት በተለይ ለጽዳት ክብር በመስጠት የጽዳት አገልግሎት የሚሰጡ እናት ናቸው። ለእሳቸውም የሰርተፍኬት አላቸው። ወይዘሮ ንግስቴ አያሌው፣ ወይዘሮ ንግስቴ።
ዘበኛ ናቸው፣ ጥበቃ ናቸው።
እኚህ አባት አስተማሪዎች ሲገቡ ሲወጡ ግቢውን በመጠበቅ የተባበሩ፣ ልጆችን በመጠበቅ የተባበሩ አቶ ፋንታውን ተሾመ ይባላል። እሳቸው ክብር በክብር ጭምር፣ በክብር ጭምር እሳቸው አሁንም በስራ ላይ ናቸው። አንድ ያጨብጭቡላቸው። ባይመጡም በስራ ላይ ናቸው ያሉት። ቀጥሎ መምህር ኃይለማርያም ታረቀኝ።
መምህር ኃይለማርያም።
መምህር ኃይለማርያም ታረቀኝ የት አለ?
መምህር አስመላሽ ታከለ።
መምህር አስመላሽ ታከለ። መምህር አስመላሽ ታከለ።
ተቀበለት እንሰጣቸዋለን። በቃ።
መምህር አስመላሽ ታከለ። አይ ወንድም ጭብጨባ ያስፈልጋል። መምህር ግሩም ታደሰ፣ መምህር ግሩም ታደሰ፣ መምህር አያሌው ከበደ፣ መምህር አያሌው ከበደ ተወካይ መምጣት ይችላል። አጨብጭቡላቸው። ይኸው ጊዜው አሁን ነው ለመምህራን ለሁሉም ክብር ለመስጠት።
መምህር ብርሃኑ ለማ።
መምህር ብርሃኑ ለማ።
እሳቸው በቀን ልክላቸዋል። በቀለ ታደሰ ጋሼ ነው።
ከዚህ በመቀጠል በመምህርነታቸው በተማሪዎችን በማብቃት በተማሪዎች ልብ ውስጥ በመቀመጥ እስካሁን ያሉት ልጆቻቸው ጋሼ፣ እኛ ፕሮግራም መሪዎቹ ደግሞ መምህር አቶ በቀለ ታደሰ ብለን እዚህ መድረክ ላይ የምንሸልማቸው ይህ በመምህርነታቸው ያገኙት ሰርተፊኬት ነው።
በክብር በክብር ሞቅ አድርጋችሁ ጋሼ አቶ መምህር አቶ በቀለ ታደሰ ከሁለቱም እጅ በጋራ ይቀበላሉ። ከሁለቱም እጅ በጋራ።
ይሄ ደግሞ ስካውቶችን በማሰልጠን ነው። ወልጌኛ ስካውቶችን ያሰለጥን ነው። ወልጌኛ በቃ ጨርሰናል።
ጭብጨባ አያስፈልግም። እጅግ እናመሰግናለን። ጋሼም ተመልሰው ወደ መድረክ ይመጣሉ። አሁን ግን አትላንታ ጆርጂያ ሆና በከፍተኛ ርቀት በሚገኝ እነዚህን ወንድሞች ፈልጋና አስፈላልጋ ጽዮን የዛሬውን ሽልማት እንዲሰጡ በዛውም ደግሞ አጭር ንግግር ያደረጉ ዘንድ በፈቀደችው መሰረት ወንድም መንሱርና ቤቲ ተማክረው መጀመሪያ የሚናገረው ይናገርና ቀጥሎም ደግሞ ያለው ለእናንተ መልእክት ያስተላልፋል። ጸጥ ማለታችሁ በኋላ ወጥታችሁ ስትናገሩ ትክክለኛ መረጃ ስለምትሰጡ እባካችሁ በጥሞና አዳምጧቸው። መንሱር፣ እሺ፣ ቤቲም መንሱር ብላለች፣ መንሱርም ቤቲ ብሏል።
ሴት ይቀድማል።
ሁልጊዜ ለሴቶች ቅድሚያ እንሰጣለን።
እሺ፣ አመሰግናለሁ። እንደምን አደራችሁ? ጋሽዬ እንኳን በህይወት አየንህ፣ እንኳን እግዚአብሔር ለዚህ ቀን አደረሰን እላለሁኝ። ይሄንን ፕሮግራም ላዘጋጃችሁት፣ ልጅነታችንን እንድናስታውስ ላደረጋችሁን የዚህ ማህበር አባላት በሙሉ ምስጋናዬን ለማቅረብ እወዳለሁኝ። እንግዲህ እኔ የዚህ ትምህርት ቤት ተማሪ ነኝ። እንደዚህ አይነት ስብስብ እንዳለ አላውቅም ነበር። በጽዮን አማካኝነት ነው የተነገረኝ። ስለዚህ ዛሬ አስተማሪዎቼን፣ ጓደኞቼን፣ አብሮ አደጎቼን በዚህ መድረክ ላይ በማግኘቴ በጣም ደስ ብሎኛል። የመጨረሻው ቀን ባይሆን እወዳለሁኝ። ስላከበራችሁኝ፣ ስላገዛችሁኝ ወይም እዚህ እንድገኝ ስለጠየቃችሁኝ እጅግ አመሰግናለሁ። ጋሽዬ እድሜና ጤና ይስጥ፣ እግዚአብሔር ይባርክላል።
እሺ፣ አመሰግናለሁ። እንግዲህ ጋሼ ይሄ ትልቅ በረከት ነው። እድሜ ሰጥቶ ይሄ ሁሉ የሚወድ የሚያከብር ተማሪዎችህን ማየትህ፣ በተለይ ደግሞ ያስተማርካቸው ተማሪዎች ለዚህ ደረጃ ደርሰው ዛሬ ማክበራቸው ትልቅነት ነው እና እንግዲህ ፈጣሪ ለሰሩት ነገር በእኛ ጀዛ ይክፈላቸው ነው የሚባለው፣ ፈጣሪ የላቸው ነው የሚለው። እኔ የዚህ ትምህርት ቤት ተማሪ አይደለሁም። ጽዮንን ነው ማቃት። ጽዮን በ social media ላይ በበጎ ስራ ብዙ ጊዜ ስለምትሳተፍ በዛ ነገር ላይ ሂድና ካላየ ስትለኝ፣ ዞሮ ዞሮ እኔ ትምህርት ትልቅ ነገር ነው። ሁላችንም ተምረን አገር የምንመራው፣ ነጋዴ ሆነን ብዙ ነገር የምናደርገው ከትምህርት የወጣን ስለሆን ደግሞ 50 ዓመት ኖሮ ማየት መታደል ነውና ይሄን ክብር ማየት አለብኝ ብዬ ነው የመጣሁት። በጣም ደስ ብሎኛል። ለሚቀጥለው 100ኛ ዓመት ደግሞ እንደዚሁ ያብቃል።
እኛም አለን ብለህ ጨምርበት እንጂ መንሱር። አንዴ ለቤተሰቦቻችን፣ ለወንድማችን መንሱር ጀማል፣ ለእህታችንም ቤቲ አንዴ ሞቅ ያለ ጭብጨባ አድርጉልን። ጋሼ ይሄ ምን እንደሆነ ይከፍቱና እንደውም በክብር እሳቸው ነው ቆም እናደርጋለን። ቅድም መንሱር እንዳለው ለ50 ዓመት እንኳን አደረሰው ትልቅ ነገር ነው ብሏልና የእሳቸውንም እዚህ አቁመን እናንተንም እናያለን። እስቲ ለማስጀመር አንድ ጋዜጣውን ያነሱታል። ሙዚቃና ጭብጨባው ይቀጥል፣ ግዴላችሁ። እዴ አያችሁት? እኚህ ማን ናቸው? ጋሼ ናቸው። አንድ አጨብጭቡላቸው። ይኸው አሁንም ውብ፣ እግዚአብሔር ሁሉንም በጊዜው ውብ አድርጎ ሰራው ይላል አይደለም? ምን የተቀየረ ነገር ውብ ነው ሁሉም አይደለም? ይህንን ፎቶ በ500 ብር እንጀምረው ወይስ በ1000?
እንግዲህ እውነቱን ለመናገር ዛሬ ጠዋት፣ ትላንትና ከአሜሪካ በበጎ ስራ ላይ የምትሳተፍ ጽዮን የምትባል እህታችን በ social media ማቃት እንደዚህ አይነት የ50 ዓመት የቆየ ትምህርት ቤት አለና እባክህን ሂደህ በክብር እንግድነት ተሳተፈልኝ ስትለኝ እዚህ አድራሻ ሰጥታኝ ነበረ። ደውዬ መጣሁኝ። እዚህ ስመጣ ያየሁት ነገር እውነቱን ለመናገር እጅግ በጣም ድንቅ ነገር ነው። አንደኛ ነገር 50 ዓመት ያስተምሯቸው የነበሩ መምህራንን በህይወት አግኝተው ዛሬ ማመስገን፣ ዛሬ እነሱን ካባ አልብሰው እንኳን አስተማራችሁን፣ እንኳን ለዚህ አደረሳችሁን፣ እንወዳችኋለን ብለው ሲናገሩ ሳይ እምባ ነው የተናነቀኝ። ለዚህ ባለመታደሌ ማለት ነው። ለምን ያው ዞሮ ዞሮ ለ50ኛ ዓመት እኔም ደርሼ እንግዲህ ያስተማሩኝን መምህራን 50 ዓመታቸውን አከብርላቸዋለሁ ብዬ አስባለሁ። የትምህርት ቤት ተማሪ አይደለሁም። ነገር ግን እንደዚህ አይነት ነገር መፈጠሩ መኖሩ ለሁላችንም የሚበረታታ ድንቅ ሀሳብ ነው ማለት ነው። እንግዲህ እኔ መንሱር ጀማል እባላለሁ። ያው ብዙ ሰዎችም ስለሚያውቁኝ ነው ዝም ያልኩት። ነገር ግን እኔ ኢሉባቦር መቱ በቸው የምትባል ገጠር ከተማ ነው የተማርኩት። ግን ጎሬ እንደዚህ ትምህርቴን ወስጃለሁ። ጎሬ ማለት ከኢሉባቦር ቀደምት የምትባል ትምህርት አገር ነች። በኢትዮጵያም የመጀመሪያ ለአንድ ቀን በ24 ሰዓት የአገሪቷ ዋና ከተማ ሁና ድንቅ ታሪክ ያላትና ትላልቅ መስህቦች ያሉባት ከተማ ነች ማለት ነው። በዙሪያ ያሉ especially ሶር ፏፏቴ ከሚባለው ፏፏቴ፣ ኢትዮጵያ ላይ ያሉ ከሚባሉ ትላልቅ ፏፏቴ ከ top 5 ከምንላቸው በሁለተኝነት ወይ በሶስተኝነት ደረጃ ያለ ትልቅ ፏፏቴ ያላት ጎሬ የምትባል፣ ኢሉባቦር የሚባል ትልቅ ደን ያለበት አካባቢ ነው። ምናልባት ከአዲስ አበባ በቅርብ ርቀት ላይ ነው የሚገኘው። 600 ኪሎ ሜትር ስለሆነ ትንሽ ሰው ራቅ ስለሚል ብዙም ስለ ኢሉባቦር አያውቅም። ግን ኢሉባቦር ድንቅ አገር፣ በጣም በደን፣ በማር፣ በወተት፣ በቅቤ፣ አታይም እንደ የኔን ፊት ራሱ በቅቤና በማር ስታድግ እንደዚህ አይነት ነገር ይሆናልና ያን የመሰለች ከድንቅ አገር ነው ተወልጄ የመጣሁት። ግን የኔ እዛ መማር፣ የኔ እዛ መወለድ ለኔ ትርጉም የለውም። ለምን ዛሬ ያለሁበት የምኖርበት አካባቢ አክብሬያቸው የ50 ዓመት ትምህርት ቤታቸውን ሲያከብሩ አብሬያቸው ለመሳተፌ እኔ ትልቅ ደስታ ተሰምቶኛል ማለት ነው። እንግዲህ ምንድነው ትልቁ ነገር፣ መምህራን ለእንደዚህ አይነት ነገር በጣም መሳተፍ መቻል አለባቸው። በተለይ 50ና 40 ዓመት የቆዩ ትምህርት ቤቶችን ሌሎቻችሁም እንደዚሁ ተሳትፋችሁ ለእንደዚህ አይነት ነገር ራሳችሁን more እንደዚህ አይነት እውቅና መስጠት ማለት ራሱ ትልቅ ነገር ነው። በተለይ ወጣቶች ለታላላቆቻችሁ እንደዚህ አይነት ክብር መስጠት ትልቅ ነገር ነው፣ መከበር ነውና ሰው የሚያከብር ሰው የሚከበር ነው። በዚህ አጋጣሚ ቀጥታ እንደ ጋዜጠኛ ልሁንና ከጀርባህ የምታያት ወይዘሮ ቤቲ ጨረታውንም በትልቅ ገንዘብ አሸንፋ ለብዙ ወጣቶች፣ ለብዙ ኢትዮጵያውያን ከትንሽ ተነስቶ መስራት፣ መለወጥ፣ ማደግ፣ ኢትዮጵያዊነትን ያስተማረችን ነችና ቀጥታ መድረኩ ለእሷ ልስጣት፣ ወደ እሷ ትቀጥላለህ።
ቤተልሔም ጥላሁን እባላለሁ። የዚህ ትምህርት ቤት ተማሪ ነኝ። ዛሬ እንደዚህ አይነት ፕሮግራም፣ የምስጋና ፕሮግራም ለመምህራኖቻችን በተለይ ደግሞ ትምህርት ቤቱን ለመሰረቱት ሰው ስለተዘጋጀ በጣም ገርሞኝ ደስ ብሎኝ ነው የተገኘሁት። በዚህ አጋጣሚ ደግሞ አብሮ አደጎቼን፣ classmate ኦቼን ትልልቅ ሰዎች ሆነው ስላየኋቸው በጣም ገርሞኛል። ደስ ብሎኝ ቆይቼ እንግዲህ እየሄድኩ ነው ማለት ነው። ስለዚህ በሁሉም ቦታ እንደዚህ አይነት ነገር ቢለመድ፣ አስተማሪዎቻችንን ማመስገን፣ ያሳደጉን ለዚህ ያበቁ እነሱ ናቸውና እነሱን የምናመሰግንበት ፕሮግራም በየቦታው ቢኖር በጣም ደስ ይለኛል። በዚህ አጋጣሚ ደግሞ ይሄንን ፕሮግራም ያዘጋጁትን ሰዎች እጅግ በጣም ለማመስገን እሞክራለሁ፣ እፈልጋለሁ። ባይቀር፣ በየጊዜው የሚሆን ነገር ቢሆን፣ 50 ዓመት እስከሚሞላ ድረስ ባይጠበቅ ወይም መምህራኖቻችን ትልቅ ሰው እስኪሆኑ ድረስ ባንጠብቅ፣ አሁንም እያስተማሩ ያሉትን ማመስገን ብንጀምር ጥሩ ነው ብዬ አስባለሁ። አመሰግናለሁ። ያው እንግዲህ ዞሮ ዞሮ ማንነታችን ከማህበረሰባችን የሚወጣ ነውና ይሄንን ማድረጋችን አንደኛ ማመስገን ብቻ ሳይሆን ራሳችን ዞር ብለን ማንነታችን እናስታውስበት ቀን ነው። ስለዚህ እነዚህን ሁሉ አብሮ አደጎቼን ሳይ ከየት ነው የጀመርኩት፣ ከየት ነው የመጣሁት፣ መነሻዬ እንግዲህ ከ0 ክፍል እስከ ስድስተኛ ክፍል እዚህ ነው የተማርነው እና ጥሩ ነገር ነው የተማርኩበት። ሁለተኛ ነገር ደግሞ ሁላችንም በተለያየ ቦታ ተበታትነን የነበርን ሰዎች ስለሆንን እንደው አንዳንዴ ቁጭ ብሎ የት ነህ የት ነሽ መባባሉ ትልቅ support system ይፈጥራል። ሶስተኛው ደግሞ ለመመሰጋገን ብቻ ሳይሆን በበጎ ስራም አንድ ላይ የምንሰራቸው ስራዎች ሊኖሩ ይችላሉ። ግን platform ኖሮን ስለማያቅ፣ እንደዚህ ተሰብስበን ስለማናቅ ወደፊት ለምናረገው ነገር ደግሞ መነሻ ነው ብዬ ነው የማስበው ዛሬና እጅግ በጣም አመሰግናለሁ። እውነት ስዕሉ ጋሼን አልመሰለኝም መጀመሪያ ሳየው፣ ማን ነው ብዬ ጠይቄ ነበር። ግን እንግዲህ ከፎቶ ላይ የተወሰደ ስዕል ነው የሚመስለኝ። አዎ፣ ዋናው ነገር ምንድን ነው? እኔ የዚህ ትምህርት ቤት ፍሬ ስለሆንኩ ሌላ ሰው ቢወስደው ይከፋኛል። ስለዚህ በደንብ ተጫርቼ ስዕሉን ወስጄዋለሁ። በክብር ደግሞ ቢሮ ይሰቅለዋለሁ ማለት ነው። አመሰግናለሁ።
ስለዚህ ይሄው ቤቲ ይህንን ጋሼ ከአንስተው ከዛ ላይ ለቤቲ በተለይ ይህን ስራ የሰራ ወንድማችን መጥተህ ክብር ብታገኝ እና ብናመሰግን ደስ ይለኛል። ከዚህ በመቀጠል የምንጓዘው ተነሱና ፎቶ በኋላ ትወስዳለህ። Congratulation በድጋሚ ጋሼ ተጋበልና ተነሱ ፎቶ። ይህንን የሰራው ወንድማችንን አንዴ አጨብጭቡለት። ፎቶም በደንብ አንሶት።
እውቀት ለህብረት ሁለተኛ ደረጃ ትምህርት ቤት የምስረታ 50ኛ ዓመት የወርቅ ኢዮቤልዩ በዓልና የመስራቹ አቶ በቀለ ታደሰ ዋኬኔ ጋሼ እውቅና መስጫ ቀን ነሐሴ 29 12 2014 ዓ.ም። ሐሳባችሁን ለዓለም ተግባራችሁ ለቀያችሁ የተረፈ ይሁን። እውቀት ለህብረት ከምስረታው እስከ 2014 ዓ.ም። ለእውቀት ለህብረት 50ኛ ዓመት የምስረታ በዓል ላይ ታዳሚ ሆናችሁ የተገኛችሁ መስራቹ ክብር አቶ በቀለ ታደሰ ዋኬኔ፣ ረጅም ዓመታት በመምህርነት በተለያዩ የሥራ መስኮች አስተዋጽኦ ያበረከታችሁ የትምህርት ቤቱ የቀድሞ ተማሪዎች፣ ወላጆችና የአካባቢው ህብረተሰብ በሙሉ እንኳን ደስ አላችሁ እላለሁ። እንኳን ደስ አላችሁ እላለሁ። የተሰማኝ ልባዊ ደስታ የምገልጸው በእውቀት ለህብረት ትምህርት ቤት ከ1975 እስከ 2001 ዓ.ም. ለ27 ዓመት በመምህርነት፣ በዩኒት መሪነት፣ በምክትል ርዕሰ መምህርነት ያገለገልኩኝ ታደለ ኬርጋ ወልደ ጊዮርጊስ እባላለሁ። በዚህ አጋጣሚ እውቀት ለህብረትን 2002 ነው የለቀኩት። ዛሬም በአመራር ላይ 13 ዓመት በፍሬህይወት የመጀመሪያ የሁለተኛ ደረጃ ትምህርት ቤት፣ ከዛም አዲስ አበባ የመጀመሪያ ደረጃ ትምህርት ቤት፣ አጼ ዘርዓ ያዕቆብ የመጀመሪያ ደረጃ ትምህርት ቤት፣ ጎፋ የመጀመሪያ ደረጃ ትምህርት ቤት፣ አሁን ደግሞ ሙሴ እየሰራው ነው። ለዚህ ሁሉ ያበቃኝ ጋሼ ነው። አመስግኑልኝ አንዴ። እሺ፣ እውቀት ለህብረት ርዕሰ መምህር በቀለ ታደሰ ዋኬኔ ጋሼ የማይነጣጠሉ የአንድ ሳንቲም ሁለት ነጸብራቅ ናቸው። ጋሼ ገና ከወጣትነት ለጋ እድሜው ጀምሮ ለረጅም ዓመታት ክብር የሆነውን የሰው ልጅ በእውቀት ኮትኩቶ ለማሳደግ ዝንባሌውና ፍላጎቱ፣ የውስጥ ተነሳሽነቱ፣ የይቻላል ወኔውን አጥብቆ የሕይወት ዘመኑን በሙሉ ራሱንና ሕይወቱን ጭምር ለትውልድ ሰጥቶ እንደ ሻማ በርቶ ብርሃኑን አድምቆ በብዙ ሺዎች የሚቆጠሩ የሀገር ተረካቢ ትውልዶችን ተረክቦ ፊደል ከመቁጠር ጀምሮ የቀለምና የሙያ ትምህርቶችን በየክፍል ደረጃው በስርዓተ ትምህርት ዝግጅት መሰረት በትጋት እንዲማሩ፣ በእውቀት ተኮትኩተው እንዲያድጉ የእውቀት አድማሳቸውን በማስፋትና በግብረ ገብ ታንጸው ከሁሉም በላይ ለሀገራቸውና ለወገናቸው ፍቅርና በጎ አመለካከት እንዲኖራቸው በማድረግ ጎበዝና ታታሪ ተማሪዎች፣ ለስራ ተነሳሽ የሆኑ ትውልዶችን ለግማሽ ምዕተ ዓመት ያህል በማፍራት የአንበሳውን ድርሻና ሚና የተጫወተው አቶ በቀለ ታደሰ ነው። በድጋሚ እናመሰግናለን። በተጨማሪም በትምህርት ቤቱ ያገለገሉ መምህራንና ሰራተኞች፣ ስራ ወዳዶቹ ያበረከቱት አስተዋጽኦም የጋራ ድምር ውጤት ነው። እውቀት ለህብረት ትምህርት ቤትን በመገንባት የወላጆች፣ የግብረሰናይ ድርጅቶች አስተዋጽኦ፣ የመንግስትም የጎላ ሚና ሳይጠቀስ የማይታለፍ ነው። እነሆ ዛሬ ትምህርት ቤት ደረጃውን ፊት ከነበረበት ከአንደኛ እስከ ስድስተኛ ወደ ሰባተኛ፣ ስምንተኛ በ1991 1992 ዓ.ም. ወደ ዘጠነኛና 10ኛ በ1999 2000 ዓመት ሊያድግ ችሏል። ይህም እድገት የታየው አቶ በቀለ ታደሰና አብሮ ለረጅም ዓመታት ያገለገሉ የትምህርት ቤቱ መምህራንና ሰራተኞች፣ ወላጆችና በየደረጃው ያሉ የትምህርት ባለሙያዎች አብረው በጋራና በአንድነት ያደረጉት ርብርብ ጭምር መሆኑን ታሪክ ሲያወሳው የሚኖር ሀቅ ነው። በድጋሚ የቀድሞ መምህራንና ሰራተኞች በ50ኛ ዓመት የወርቅ ኢዮቤልዩ በዓል እንዲሁም የትምህርት ቤቱ መስራች አቶ በቀለ ታደሰ ጋሼን እውቅና ለመስጠት የበኩላችሁን አስተዋጽኦ ያደረጋችሁ በአብሮ አደግ እውቀት ለህብረት የቀድሞ ተማሪዎች ማህበርና የትምህርት ቤቱን አስተዳደር በድጋሚ በቀድሞ መምህራንና ሰራተኞች ስም እንዳመሰግን ይፈቀድልኝ። ነሐሴ 29 2014 ዓ.ም። አመሰግናለሁ።
እንደምን ዋላችሁ። ለዚህ ሰዓት እንግዲህ ላበቃን አምላክ እንግዲህ ምስጋና ይድረሰው። ለወንድሜም ታላቅ ወንድሜ ለአቶ በቀለ ታደሰ ለዚህ ቀን ስላደረሰው ለእሱም እግዚአብሔር ይመስገን። እሱንም አስባችሁ ይህንንም ያዘጋጃችሁ፣ ፕሮግራሙን ያዘጋጃችሁ ሰዎች እናንተም ልትመሰገኑ ይገባል። እኔ ከቀድሞ ተማሪዎች ማለትም አሁን እዚህ መዝናኛ ካለችበት የጭቃ ትምህርት ቤት፣ ጭቃ ትምህርት ቤት ከነበረችዋ ከዛች ጀምሮ እዚህ ከነበረው ትምህርት ቤት ተምሬ እንግዲህ ዛሬ ውጭ የአሜሪካን ሀገር ነው የምኖረው። ጋሼ ሰኞ ዕለት ሲደውልልኝ ትመጣለህ ወይ እንደዚህ እንደዚህ በዓል አለ ሲለኝ፣ አይ surprise ም ላደርገው ስለፈለግኩ የምችል አይመስለኝም፣ ግን እስቲ ቆይ አልኩት። ስለዚህ ሐሙስ ሌሊት በርሬ ትላንትና ገባው። ወንድሜንም አሁን ነው ያየሁት እና ለዚህ ላደረሰኝ እዚህ ለመድረሳችን ትልቁ ጋሼ ነው። ምክንያቱም በወቅቱ አሁን ለምሳሌ አንዳንድ ሰዎች ስንገረፍ ምን ስንል ምን ስንል በዛን ሰዓት ትንሽ እንትን ይለን ይሆናል፣ ግን ያቺ ነገር ዛሬ ጠቅማናለች። ያልተገረፈ ያልተቆነጠጠ ልጅ በጣም አስቸጋሪ ነው። ዛሬ ብዙ ልጆች ከመንገድም ከስርዓትም ከእንትኑም የወጡት ትንሽ ያቺ ነገር ስለቀረችም ይመስለኛል። እኔ በጣም ነው የማመሰግነው በዛን ሰዓት ስርዓት እንዲይዝ እዚህ ደረጃም እንድደርስ ስላደረገኝ። እስከ ዛሬም ከእሱ ጋር ነው ያለሁት። አሁንም ወደፊትም እስከ መጨረሻው ከእሱ ጋር እቀጥላለሁ። እናንተም የቀድሞ ተማሪዎች እሱን ልታከብሩ ስለመጣችሁ እዚህ በጣም ነው የምናመሰግናችሁ። በጋሼ ስም አመሰግናለሁ።
እሺ፣ እግዚአብሔር ለዚህ ቀን ስላደረሰን አመሰግናለሁኝ። እንግዲህ እኔም ያው እንደ ሌሎቹ በቀለ ትምህርት ቤት ነው የምለው። ከአሁን ከአብሮ አደጎቼ ጋር ወደኋላ ተመልሰን የድሮ ትዝታ እያወራን ደስ ብሎን ነበረ። በጣም ነው የማመሰግነው አዘጋጆቹን። ለአባቴም እግዚአብሔር ጤናና እድሜ ሰጥቶ ለዚህ ቀን ስላደረሰው እግዚአብሔር ይመስገን። አዘጋጆቹም እግዚአብሔር በእውነት በጣም ያክብራችሁ፣ አብዝቶ እግዚአብሔር ይስጣችሁ። አመሰግናለሁ።
እኔም እንግዲህ ወገኖች ያሉትን እቀጥላለሁ። Actually ከመምህራን ለታደለ፣ ከቤተሰብ ደግሞ ለእኔ ቀድሞ ስለተነገረን ንግግር ታደርጋላችሁ ተብሎ በጽሁፍ ነው የከተብኩት። እንደነሱ እንግዲህ የመጣልኝ ሳይሆን የጻፍኩትን አነብላችኋለሁ። ያው የሁላችን በዓል የሆነው በዓል ላይ የታደማችሁ እንግዶቻችን እናመሰግናለን ስለመጣችሁ፣ እንወዳችኋለን። ክብረት ይስጥልን። ቤተሰብን ወክዬ ብቻ አይደለም፣ እንደ መጀመሪያ ልጁም ይሄን ታሪክ በዚህ መድረክ ላይ ቆሜ እንዳወራ ለእኔ እድሉን ስለሰጠኝ እግዚአብሔርን አመሰግነዋለሁኝ። ሁሉም ቢናገሩት ሆድ ባዶ ይቀራል ይላል የአገራችን ሰው ሲተርት። ብዙ እኔ መልኬ እንደምታዩት almost ጋሼን ይመስላል። ባህሪዬ ግን ጋሼን አይመስልም። ጋሼ ብዙ ነገር ሲነገርለት ደስ ይለኛል። Asset ኡ እናንተ ናችሁ። የቀረ አተረፍኩ የሚለው ከዚህ ልፋቱ almost የኔን እድሜ እናንተ ናችሁ። በጣም በሱ ልብ ያላችሁን ስፍራ በጣም ቀለል ባለ word ብነግራችሁ 83 batch ኦች እና 88 batch ኦች የኔ ኤፊ batch መታመሙን ከሰሙ በኋላ አንድ ቀን ጠየቁ። 2 years ago በደንብ ታሞ ነበረ። Within 3 days ነው ደህና ሆኖ ቤት ውስጥ walk ማድረግ ጀመረ እና እኔ አምሳለን ሄድኩኝ። ስሄድ እሷ ናት አብራው የምትኖረው። መድኃኒት ተለውጧል ወይ ወይንስ እኔ በሌለሁበት ሐኪም ጋር ወሰዳችሁት ስል አይ ልጆቹ መጥተው ጉብኝት አድርገውለታል አለች። እና he become በጣም በጣም እውነቴን ነው የምላችሁ ደህና ሆነዋል። ይሄንን በቅርበት እኛ እንመሰክራለን። በጣም ወንድሙና ለእኛም ደግሞ ወንድማችን እና አባታችን የሆነው ሸምሱ ይመሰክራል ጎረቤቱ ስለሆነ። እና respect you much፣ በጣም በጣም አመሰግናችኋለሁኝ። ስለ ጋሼ ለመናገር it's very hard። ልክ እንደናንተ ነን። ሚጡ እንዳለችው እንዳለው በቀለ ትምህርት ቤት ሲባል አደግን። እሱ አስተማረን እስከ 6። We were treated equally እንደ ማንኛውም ተማሪ፣ ስታጠፋ እየተገረፍክ ምናምን ምናምን ነው። ግን እያደግክ ስትመጣ መንገድ ላይ ሰው ቅድም አንድ ተማሪ ብላችኋለች፣ እሱም ብሎታል።
በቀለ ትምህርት ቤት አድራሻ ነው፣ still ነው officially በቀለ ተብሎ አያውቅም። እኔ ጠየቅኩት ብዙ ጊዜ፣ በቀለ ተብሎ ያውቃል በዘመኑ? አይ አልነበረም። ስለዚህ ህዝቡ እሱን ልብ ውስጥ እንዳስገባ የምታውቁት አንድ ቀንም officially በቀለ ተብሎ ያልተሰየመን ትምህርት ቤት ለ50 ዓመታት በቀለ ትምህርት ቤት እያለ ይጠራዋል። ግን የምነግራችሁ ነገር ጋሼ እውቀት ለህብረትን ከበቀለ እኩል ወይም አስበልጦ ይወደዋል። ለምን? ያወጣው እሱ ስለሆነ። ሁሌ ስለው እውቀት ለህብረት ምን ስላወጣሁት ወደዋለሁ ይላል። ይሄ የእሱ legacy ነው። ሌላ መናገር የምፈልገው ምንድን ነው ትርፉ? You'll ask yourself። እኔ አሁን አንዳንዴ እላለሁ፣ አንድ ጊዜ ሸምሱ ይሄን scenario ሊያስታውሰው ይችላል። እዚህ ግቢ ውስጥ የሆነ አስቸጋሪ ነገር ተፈጥሮ immediately ስወጣ ሸምሱን አየሁትና ሸምሱ እንደነ ኑረዲን፣ እኛ ሰፈር እንግዲህ ታውቃላችሁ ቶታል ነባር ሱቅ የነበረው፣ እንደነ ኑረዲን ሱቅ ከፍቶ በሆነ ኖሮ ጋሼ አልኩኝ፣ ለዚህ ትምህርት ቤት ለምን ለፋ የሚል ማለት ነው። ምክንያቱም እዚህ ጋር praise ስንደራረግ ስንመሰጋገን የነበረውንም ትንሽ hardship ብንነካ which is good ለነገ ትምህርትም። እግዚአብሔር ይመስገን ዛሬ በህይወት አገኛችሁት፣ አመሰገናችሁት፣ ትልቅ ነገር ነው። ግን እኔ እንግዲህ ነግሬያችኋለሁ። I'm not like him፣ እሱ በጣም ይቅር ባይ ተዩ ነው የሚለው፣ ብዙ ነገር መናገር አይፈልግም። እና የለፋው ቅድም ግጥም ወንድሜ በጣም ጥሩ ግጥም ሲያዘጋጅ 57 ነው የጀመሩት፣ 57 ነው ታሪኩን የተጀመረው። የጀመሩት high school ሲጀምር ነው የማታና የክረምት የሚያስተምሩት በነጋሽ ዶሪሳ ግቢ ቶታል ማለት ነው። ከዛ ጀምሮ ለፍቶ ትምህርት ቤት አድርጎት የመንግስት እውቅና ያገኘ official ትምህርት ቤት ሆነ። መንግስት ሲለወጥ በደርግ ተወረሰ። The rest የቀረውን እናንተ ታውቃላችሁ፣ የእናንተ ፍሬዎች ናችሁ። ርዕሰ መምህር ሆኖ አስተማሪ ሆኖ ለረጅም ዓመት ሰራ። Most probably effective የሆንን ተማሪዎች አወጣን ማለት ነው። የት ነው የተማራችሁት እየተባለ ስንጠየቅ ከዚህ በኋላ ያለውን ከ colleague ኦቹ ጋር ተስማምቶ ምናልባትም በጥብቅ ቁጥጥር ጥሩ ትውልድ አፈራ ጋሼ። ግን አንድ ነገር መናገር የምፈልገው ዛሬ 83 batch እና ሌሎቻችሁ በእነሱ organize ቢያደርጉትም ብዙ ሰዎች contribute አደረጉ እዚህ ላይ እና ይሄን ስላደረጋችሁ እጅግ እናመሰግናለን። ምክንያቱም officially thank you አቶ በቀለ ታደሰ ይሄን ስላደረግ፣ ይሄንን legacy፣ ይሄንን legend የሆነ ትምህርት ቤት በሰፈራችን ስላስቀረህልን አልተባለም። ዛሬ ግን በእናንተ ምክንያት ይሄ ሆኖለታል። በህይወት አቁሞት እኛንም በህይወት አቁሞን ምስክር አድርጎን ይሄ ስለሆነለት እግዚአብሔርን አመሰግናለሁ። 83 batch ወደ 40 generation ነው እሱ ያወጣው። እንግዲህ 40 ዓመት ርዕሰ መምህርና አስተማሪ ሆነዋል። The rest high school ሆኖ ነው። ከሁሉም ልቃችሁ excel አድርጋችሁ ይሄን ነገር ስለሰራችሁ አመሰግናችኋለሁ። በዚሁ ቀጥሉበት። Thank you። ለሞራሉ ጥሩ ነው። አሁን ከኋላዬ ቶሎ ብታረጊው ይላል። ለሌላው audience ጋሼ ከዚህ ትምህርት ቤት የተሰናበተው most probably እነ ሸምሶ ያውቃሉ። Simple 40 ዓመት በቅንነት ስላገለገሉ የሚል ሰርቲፊኬት ተሰጥቶት ነው። ጡረታ ምናምን አብዛኛው ሰው ያለው ይመስለዋል። He's happy አይደለም። ግን ትልቁ benefit የትውልድ ፍቅር፣ የቶታል ሰዎች ፍቅር፣ የአካባቢው ሰዎች ፍቅር፣ የእናንተ ፍቅር ጡረታው ነው፣ መጦሪያው ነው። አመሰግናችኋለሁ። Thank you so much።
እጅግ እናመሰግናለን። ከዚህ በመቀጠል ወደ ኬክ ቆረሳው እንሄዳለን። ይምጡ።
ሁሉም ነገር ትርፍ ነው።
ወደ ኬክ ቆረሳ እንሄዳለን። ይመለሱና ምንድነው የምናደርገው? እናንተም ወደ ኋላ ወንበሯን ሳብ አድርጉና ለአቶ በቀለ ሰጡና የኬክ መቁረሻውን እጃቸውን ይዛችሁ ጋሽ በቀለ ወደፊት ይምጡ። ጠጋ ይበሉ፣ ወደፊት ወደፊት ጠጋ ይበሉ። ከኋላ ሆኑና እጃቸውን ቀኝ እጃቸው ላይ ሁላችሁም የእሳቸውን የታለ መቁረጫ ቢላ? ቢላውን ይዛሉ። ቆይ ቆይ ጋሽ በቀለ ቆይ፣ እጃቸውን ቆይ እጃቸውን የእሳቸውን እጅ ሁላችሁም እጃቸውን በህብረት የ50 ዓመት ጉዞ የ50 ዓመት ውጤት ሁላችሁም ይዛችኋል እጃቸውን። መቁረስ እንጀምራለን፣ መቁረስ እንጀምራለን። ሙዚቃውን ጨምርበት። እጃቸውን እጅ እጅግ እናመሰግናለን። የኬክ ቆረሳ ፕሮግራም ተከናውኗል። መንሱር surprise ኡን ለጋሼ ያቀርባል። ረዥም እድሜና መልካም ጤና የሚል ነው መልእክቱ። ረዥም እድሜና መልካም ጤና፣ ረዥም እድሜና መልካም ጤና ነው የሚለው። ለአቶ በቀለ ረዥም እድሜና መልካም ጤና ይላል። ይሄም ብር ስጦታ የልደታቸውን የ50 ዓመታቸውን ምክንያት በማድረግ አጋዥ ረዳት ወንድሞቻቸው የእሳቸው ፍሬዎች እንደዚህ አድርገው ረጅምና እድሜ መልካሙን ሁሉ ተመኝተዋል። እጅግ እናመሰግናለን። መንሱር ለጋሼ ታስይዝልናለን። አጠቃላይ ጭብጨባ ያስፈልጋል፣ ጭብጨባ ያስፈልጋል። ከዚህ በመቀጠል መንሱርና ጋሼ ደግሞ በመተባበር መምህራንን እውቅና ይሰጣሉ። እውቅና ይሰጣሉ ለመምህራን። የመምህራን ዝርዝር እባካችሁ። መምህር ታምራት፣ መምህራት ታምራት፣ ደሳለኝ ፈይሳ፣ በላይነሽ። እንጋብዛታለን። መምህር ደሳለኝ ፈይሳ፣ መምህር ደሳለኝ ጌታሁን፣ መምህር ደሳለኝ ፈይሳ። ይህን የሽልማት ፕሮግራም ከመሰረት የበጎ አድራጎት ድርጅት ተወካይም መጥተው join ቢያደርጉ እንመኛለን። ይምጡ። መምህር አስመላሽ፣ መምህር አስመላሽ፣ መምህር አስመላሽ፣ መምህር አስመላሽ የስካውትም ተወካይ ናቸው። መምህር ሸዋንግዛው፣ መምህር ሸዋንግዛው፣ መምህር ሸምስ፣ መምህር ሸምስ፣ መምህር ጸገነት፣ መምህርት ጸገነት፣ መምህር ጸገነት፣ መምህር አድማሱ፣ መምህር ጸገነት፣ መምህር አድማሱ፣ መምህር ኃይለማርያም፣ መምህር ወልጌኛ፣ ወልጌኛ፣ አቶ ዘለለው፣ አቶ ዘለለው፣ አቶ ፋንታሁን፣ አቶ ፋንታሁን፣ መምህር ሲራክ፣ አቶ ዘለለው፣ አቶ ፋንታሁን፣ ወይዘሮ ንግስቲ፣ መምህር ሲራክ፣ መምህር ዘውዲቱ፣ ወይዘሮ ንግስቲ እንዲሁ አቶ ፋንታሁን፣ አቶ ዘለለው። ሌላው ይሄ የተካሄደ surprise አለ የሚል አለ። Surprise ም አለ። በድጋሚ ወይዘሮ ንግስቲ፣ አቶ ፋንታሁን፣ አቶ ዘለለው አሉ። ካሉ ወደ መድረክ፣ ከሌሉ ሌላ አንድ ለእሳቸው surprise አለኝ ያሉ አሉ። ወደ መድረክ ባኮት። እስከዛ ሙዚቃው ይቀጥል። መምህር ተካልኝ፣ መምህር ተካልኝ፣ መምህር ተካልኝ፣ መምህር ተካልኝ ባኮ፣ መምህር ታደለ፣ መምህር ታደለ፣ መምህር ታደለ፣ መምህር ታደለ እጅግ እናመሰግናለን።
ከዚህ በመቀጠል እናታችን እሳቸው ደግሞ surprise አለን ብለዋል። እሳቸው አንዴ ከመጣን የሆነ ነገር አድርገን መመለስ አለብን። ክረምት ነው፣ ሙቀት ያስፈልጋቸዋል፣ ሽልማትም ይገባቸዋል ብለው ወይዘሮ ብርቱካን የሁላችንም እናት ናቸው። እናታችን ነው የምላቸው። የሸንኮራ ቁጥር 1ና ቁጥር 2 ላይ ወደ 100 የሚደርሱ እናቶችን የሚያግዙ ናቸው። ያግዟቸው፣ አግዟቸው። ቡርቴ፣ መስሬ፣ መንሱር አብራችሁ አብራችሁ ነው።
የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።